ጾም ከስሙ ትርጓሜ ብንነሳ ያው መከልከል፣ መተው፣ ከአንድ ነገር መታቀብ መሰረት ያደረገ ትርጓሜ የሚሰጠው ስያሜ ነው።
እኛ ጾምን የምንለው ሰዎች ለሰውነታቸው ቅርጽ ብለው fasting diet ከሚገቡ ሰዎች ምን እንለያለን? ተመሳሳይ የመራብ ጉዳይ ከሆነ።
በአዲስ ኪዳን ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ጾሞ ጾምን አውጇል። እንግዲህ ወደዚች ምድር የመጣበት ትልቁ ዓላማ ከድነት በዘለለ ለአርአያና ለተምሳሌት ነው። ጾሞ ነው ጾሞ ያለን።
እንግዲህ ኃጢአት ሰራው ብሎ የሚያምን ኃጥእ ካለ ሊሰረይለት ጊዜው መጥቷል ማለት ነው። እና እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው። ስለዚህ ኃጢአቱ ሊሰረይለት የሚወድ ሰው ይጾምና ይጸልይ ዘንድ ግድ ይለዋል። በእንጀራ ብቻ እንደማይኖር፣ በስጋ ተድላ በገንዘብ ብቻ እንደማይኖር፣ በእነዚያ በመሳሰሉት ብቻ እንደማይኖር የምንማርበት የምንጨነቅበት እንዲሆን በቃ እስራኤልን እንደዛ እንዳስጨነቀ እስራኤል ዘነፍስ የሆነውን እኛ አስጨንቆን ቃሉን ያስተምረን ዘንድ ይሄ የጾም ስርዓት ተሰርቶልናል።
ለምን በሰዓት መወሰን አስፈለገ የሚለው ነው። በሰዓት መወሰን ያስፈለገው አንደኛ ልምምድ ስለሆነ ነው። የጾም ህይወት በአንዴው ፍጹም አትብላ መባል አይቻልም። የአምላካችን የልዑል እግዚአብሔር እያንዳንዱ የድህነት ስራው በሰዓት የተገደበ ነው። ጊዜያት፣ ወቅታት የተቀመጡላት ናቸው እና የክርስቲያኖችም የጾም ሂደታቸውም ጭምር የመጨረሻው ዓላማ ከምግብ መከልከል ሳይሆን ሱታፌ አምላክ ነው፣ ከአምላክ ጋር መኖር ነው።
ስጋ ሁልጊዜ ልብላ፣ ልጠጣ፣ ልሩጥ ትላለች። ነፍስ ደግሞ መጾምን መስገድን ትፈልጋለች። ያቺ መጾም መስገድ የምትፈልገዋን ነፍስ የምናስደስትበት ወቅት እንዲህ አይነት የጾም ወቅቶች ናቸው። ስለዚህ ጾም በጣም በጣም ትልቅ በረከት የምናገኝበት፣ ረድኤት የምናገኝበት ጾም ነው። ስለዚህ መጀመሪያ መዘጋጀት ያስፈልጋል። የውስጥም የውጭም ዝግጁነት ያስፈልጋል። ጾም ከስሙ ትርጓሜ ብንነሳ ያው መከልከል፣ መተው፣ ከአንድ ነገር መታቀብ መሰረት ያደረገ ትርጓሜ የሚሰጠው ስያሜ ነው። ከእግዚአብሔር ጋር ደግሞ በበለጠ የምንገናኝበት፣ ሰው ራሱን ሲያደክም፣ እንግዲህ የመጀመሪያው ትእዛዝ እንኳን ካሰብነው ጌታችን አምላካችን እግዚአብሔር ለአዳም የሰጠው ትእዛዝ እንግዲህ በገነት ውስጥ ከነበሩት ዕጾች መካከል አንደኛዋ ዕፅ ዕፀ በለስ ናትና ዕፀ በለስን አትብላ ነው፣ የጾም ሕግ ናትና ጾም የተሰጠው ገና ለመጀመሪያው ሰው ለአዳም ጀምሮ ነው። ስለዚህ አዳም ያችን ዕፀ በለስ በመብላቱ ምክንያት ራሱ ጾምን አፍርሷል፣ ጾምን ጥሷል። ስለዚህ ጾም መተው መከልከልን ማዕከል ያደረገ ነው። ቤተክርስቲያን ከእግዚአብሔር ጋር የምትገናኝበት ትልቁ አውዷ ጾም ነው። ጾምን በሶስት መንገድ ብዙ ጊዜ በቤተክርስቲያን ትምህርት ሶስት መንገድ ጾም ይሰጣል። የመጀመሪያው የአዋጅ ጾም ብለን የምንናገረው የመጀመሪያው ጾም ነው። ሁለተኛው የፍቃድ ጾም ነው። ሶስተኛው ደግሞ የግል ጾም ተብሎ የሚነገረው ነው፣ ወይ ደግሞ የንስሐ ጾም ተብሎም ይገለጻል። ይሄ በብዙ መልኩ ያው የአዋጅ ጾም ብዙ ጊዜ በተለያዩ ትምህርቶች ተነግረዋል። ሰባቱ የቤተክርስቲያን አጽዋማት ዋና አብይ ጾም ተብሎ፣ አበይት ተብሎ ወይም ደግሞ ሁሉም ሰው ለአቅመ አዳም የደረሰ ወይም ደግሞ ከ7 ዓመት በላይ የሆነ ሰው እንዲጾመው የሚያዘው የቤተክርስቲያን ትምህርት የሚያዘው ነው። ያንን ሁሉም ሰው ግዴታ ከፍቅርና ከግዴታ ጋር መሰረት ያደረገ ጾም ናቸው። እነዚህ ጾም ወደንም ተገደንም የምንጾመው ነው። ውዴታው የሚመነጨው ከፍቅር መሰረት ያደረገ ነው። ሁለተኛው ግን የፍቃድ ጾም ነው። ያ የፍቃድ ጾም በቤተ ክርስቲያናችን ሁለቱ አጽዋማት በተለይ ፍቃድ ላይ መሰረት ያደርጋሉ። አሁን የምንጾማት ከመስከረም 26 እስከ ህዳር 5 ድረስ የሚቆየው የእመቤታችን ጽጌ ጾም ነው። ይሄ ፍቃድ ጾም ስንል ፍቃድን መሰረት ያደርጋል እንጂ በይበልጥ እንደውም የፍቅር ጾም ተብሎም ይገለጻል። ይሄ የፍቅር ጾም እመቤታችን ቅድስት ድንግል ማርያምን ፍቅር መሰረት አድርጎ የሚጾም ጾም ስለሆነ የፍቅር ጾምም ተብሎ ይገለጻል። ሌላው ደግሞ የጳጉሜ ከ1 እስከ 5 ወይም ደግሞ ከ1 እስከ 6 ያለችዋም ቀን የዮዲት ጾም ተብሎ የሚጠራው፣ እነዚህ ቀናት በፍቃድ ላይ መሰረት ያደረጉ፣ ቢጾሙ በረከት የሚያሰጡ፣ ጸጋን ሞገስን የሚያሰጡ፣ ስላልጾሙ ደግሞ የማይኮነኑበት ማለት ነው። ያልጾመ ሰው የማይኮነንበት ወይ ደግሞ አንተ በልተሃልና ኃጢአተኛ ነህ ነውረኛ ነህ የማይባልባቸው አጽዋማት ናቸው እነዚህ። ሌላው ደግሞ የንስሐ ጾም ነው። ያ ደግሞ ሰዎች በተለያየ መንገድ ለተለያየ ዓላማ በተለይ ደግሞ ኃጢአታቸውን መሰረት አድርገው አባቶቻቸው ካህናት ጋር ቀርበን ኃጢአታችንን ተናዘን አባቶቻችን ካህናት ደግሞ ለእኛ የሚገባውን የቀኖና ይሰጡናል። ያንን ቀኖና መሰረት አድርገን የምንጾመው ጾም ደግሞ የንስሐ ጾም ተብሎ ይጠራል። ይሄ በግል ደረጃ የሚጾም ጾም ነው። ይሄም ጾም ልክ እንደዚሁ ኃጢአትን መሰረት አድርጎ፣ በደልን መሰረት አድርጎ ምክረ ንስሐ አባት ጋር ቀርበን የምንጾመው፣ ኃጢአታችንን ተናዘን በዛ ኃጢአት ምክንያት ደግሞ የሚሰጠን ቀኖና ነው። ያንን ቀኖና መሰረት አድርጎ ሰው ይጾመዋል። ለኃጢአት ስርየት ብሎ ያቀርበዋል ማለት ነው። ይህም ብቻ ሳይሆን ለአንዳንድ ሰዎች ለግል ጉዳያቸው፣ ለኃጢአት ብቻ ሳይሆን ግል ጉዳዮቻቸው ሲገጥሙ፣ እንደውም ለዚህ ምሳሌ የሚሆነኝ የዳንኤልን ሰለስቱ ደቂቅን ስናነሳ በናቡከደነጾር የትንቢተ ዳንኤል ምዕራፍ 1 ላይ ያለውን ታሪክ ስናነብ የምናየው ታሪክ አለ አይደለ? እነዛ ሶስቱ ሕፃናት በንጉሱ በናቡከደነጾር ፊት ለመቅረብ የንጉሱ ባለሟል ለነሱ የተመደበው እኮ መምህር ያቀረበላቸው ነገር ነበር አይደል? የንጉሱን ጠጅ ስጋውን ሁሉን እሰጣቸዋለሁ አላቸው። እነሱ ግን ምንድን ነበር ያሉት? አይ ይህን ፈትነን አይደል ያሉት። እንደውም ለ10 ቀን ፈተናቸው፣ ጥሬ ብቻ እየሰጠና ጥሬውን እየበሉ ያ በንጉሱ ፊት ሞገስን ማግኘት እንዲችሉ፣ ከእግዚአብሔር ጋር ያላቸውን ጸጋ እንዲጨምርላቸው፣ ራእዩንም ምስጢሩንም እንዲገልጥላቸው ያደረጉት ጾም ነው። ከዛ በኋላ ያንን ከጾሙ በኋላ ከ10 ቀን በኋላ ንጉሱ ፊት ሲሄዱ የንጉሱን ጠጅና ስጋ ጮማ ሲቆርጡ ከነበሩ ሰዎች በበለጠ ወስተው ፈክተው እውቀትና ጥበብና ምስጢር ተገልጦላቸው እንደታዩ መጽሐፍ ቅዱሳችን በግልጽ ያስተምረናል። ስለዚህ እንዲህ አይነት በረከት ለማግኘት ሰው የሚጾመው ጾም ነው። በአጠቃላይ ግን ጾምን እዚህ ላይ እንትን እንድናደርግ ጾምን በተለይ በአዲስ ኪዳን ስናነሳ ከእንግዲህ ከመጀመሪያው ጀምሮ ከአዳም ጀምሮ ነው ጾም የተሰጠው ብለን አንስተናል። በአዲስ ኪዳን ደግሞ ራሱ ባለቤቱ ኢየሱስ ክርስቶስ ጾሞ ጾምን አውጇል። እንግዲህ ወደዚች ምድር የመጣበት ትልቁ ዓላማ ከድነት በዘለለ ለአርአያና ለተምሳሌት ነው። ጾሞ ነው ጾሞ ያለን። ዘማቴዎስ ወንጌል ምዕራፍ 3ንም ስናነብ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ሊጾም ሊጸልይ ገባ ነው አይደለም የሚለው። ስለዚህ ጾምን የመሰረተልን ራሱ ባለቤቱ ኢየሱስ ክርስቶስ ነው። እንድንጾም፣ በጾም ደግሞ እንድንባረክ፣ በጾም ደግሞ እንድንቀደስ ራሱ ኢየሱስ ክርስቶስ ሰጥቶናል። ቅዱስ ያሬድም ሲል ጾም የነፍስን ቁስል ትፈውሳለች ነው አይደለም የሚለው? እና የነፍስ ቁስል የሚፈወስባት የምንታከምባት ትልቋ መድኃኒታችን ጾም ናት የሚለውን አጠቃላይ የጾም ሀሳብ ላይ በዚህ መልኩ ባነሳው ጥሩ ነው ብዬ አስባለሁ።
የብፁዕ አቡነ ሽኖዳ ስለ ንስሐ ነው በእርግጥ የተናገሩት፣ ግን ሁሌ በቃ እንደው ለጾምም መልሰና ሀሳቡን ብንወስደው ምንም የሚለወጥ የለም እና ምን ይላሉ? ንስሐ ማለት ከኃጢአት እረፍት የምትወስድበት ጊዜ አይደለም ይላሉ። እና በጣም የሚገርም ንግግር ነው። ጾምም እንደዛ ነው ብዬ ነው የምረዳው። አሁን ልክ ስታወሩት ነው ስትነጋገሩ እውነት ነው። በቃ አንዳንዱ ሰው ጾምን ከኃጢአት እረፍት የሚወስድበት፣ ልክ አሁን ማንኛውም የሰው ልጅ ሰውነት ኳስ ተጫዋቾች አሁን በጣም intensive የሆነ workout ካደረጉ ወይ ከሰሩ በኋላ በረዶ የተመላበት እንትን ውስጥ ይገባሉ። እና ምንድን ነው ምክንያቱ ሲባል ሰውነታቸው እንዲታደስ ነው፣ retrieve recover እንዲያደርግ ነው። እና አንዳንድ ሰው በኃጢአት የተጎዳ ሰውነቱን፣ ነፍሱን አይደለም ሰውነቱን recover ለማድረግ የሚጾም ሰው አለ። የነፍስ ጾምና የስጋ ጾምም ራሱን ችሎ ስለሚለይ ነው። ለዛ ነው አሁን ጾምን ቅድም ህሉ አንተም ስታነሳው የመከልከል ጉዳይ ብቻ አይደለም። ውስጡ ጽድቅ ከሌለው ከሌላውስ በምን የተለየ ጊዜ ይሆንብናል? አሁን እኛ ጾምን የምንለው ሰዎች ለሰውነታቸው ቅርጽ ብለው fasting diet ከሚገቡ ሰዎች ምን እንለያለን? ተመሳሳይ የመራብ ጉዳይ ከሆነብን ጽድቅ ይፈልጋል ጾም። እና እንደዚሁ ሁሉ የአጿጿሟማችን መንገድም አሁን አንተ እንዳልከው በቃ በቅበላ በጣም የታጀበ ሰውነታችን እረፍት ሊወስድበት ነው ብለን የምናስብ ሰዎች በጣም ቀላል አይደለንም። ብዙ ሰው አለ።
እዚሁ ላይ እንደው አንድ ሁለት ሶስት ነጥቦችን ባነሳ የጾም ነገር እድገት ነው። እንግዲህ አንዱ እድገትን መንፈሳዊ እድገትን የምንለማመድበት ነው። መንፈሳዊ እድገትን ስንል የራስን ፈቃድ መግዛትንና ለእግዚአብሔር መገዛትን እየተለማመድ እያደግን የምንሄድበት ነው። እግዚአብሔር አምላክ እንድንሰጥ ይፈልጋል አይደል? ስጡ ይሰጣችሁማል ብሏል። ሉቃስ 6:38 ላይ እንዲሰጣችሁ ስጡ ነው። ግን መስጠት የክርስትና ዋና ነገር ነው። ክርስትና ካለመስጠት አልተመሰረተችም፣ ካለመስጠትም አትፈጸምም። በኋላ መንግስተ ሰማያት ተሰጥታን ነው የምታበቃው። በመስጠት ነው የሚተገበረው። ጌታችንም ያዳነን ነፍሱን ስለኛ አሳልፎ በመስጠት ነው። አንድያ ልጁን በመስጠት ነው።
አብ ወልድን በመስጠት ነው ያዳነንም። እና መስጠት በጣም ወሳኝ ነገር ነው። ካላደረግነው ግን በእውነት ኢ ክርስቲያናዊ ነው የሚሆነው። ስለዚህ ሊያለማምደን መስጠትን፣ ስግብግብነትን ዞር ሊያደርግልን፣ መስገብገብ የዲያብሎስ ጠባይ ነው አደለ? አምላክነትን እንኳን የኔ ነው ብሎ ለማምጣት የፈለገ ነው። አሳልፎ የእሱ እንዳልሆነ እያወቀ እውነቱን እንኳን አልተናገረም። የኔ ነው ብሎ ሊያግበሰብሰው ነው የፈለገው። እና ክርስቲያኖች ያንን ጸባይ እንዲይዙት አያስፈልግም። ስለዚህ በቤተ ክርስቲያን ቅድም ፍፄ ሕግ ለኃጥአን ነው ብለህ የለ፣ ሕግ ተሰራልን፣ አስራት በኩራት አደለ? መስጠት እንድንለማመደው ነው ይሄ የተሰራልን። በኋላ ላይ ግን እኮ ሲገባን እንኳን ከገንዘባችን አስራትን፣ ከጉልበታችን አስራትን፣ ከጊዜያችን አስራትን ይቅርና እኛ ራሳችን የእሱ መሆናችንን ስናቅ ራሳችንንም እንሰጠዋለን፣ ሕይወታችንን እንሰጠዋለን። ስለዚህ ልምምድ ነው። አሁን ይሄ ጊዜ ገድቦ ወቅት ገድቦ እንዲህ እንዲህ የሚባለው እንድንለማመድ ነው እንጂ ቢቻል ሁልጊዜ ብንጾምም ሁልጊዜ እንደ መላእክት ብንኖርም ሰንበትን እንዳንሽር እንደ አበው ብቻ እየተጠነቀቅን ነውና እድገቱ መስመሩ እንደዚያ ነው። ይበልጥ ራሱን ለማሸነፍ ለመቅጣት ነፍሴን በጾም ቀጣኋት አይደል ያለው ቅዱስ ዳዊት መዝሙር 68 ላይ፣ ነፍሴን ሲል ሰውነቴን ማለት ነው። አንደኛ ጾም ሰውነት የሚቀጣበት ነው ማለት ነው። አቡነ ሺኖዳ ደግሞ ጾም የስጋ ረሃብ አይደለም የነፍስ ምግብ እንጂ ይሉታል። ረሃብ ብቻ አድርገን ነው እናስብ፣ አሁን እንዲህ ልንቆይ ነው ላንበላ ነው ብለን ለምናስብም መልእክት ነው እና በቃ ልመግባት ነው ሌላ ምግብ ደግሞ ሰውነቴን ነፍሴን ብለን ማሰብ የምንጀምርበት መሆን አለበት እና ውስጣችን ያ ልናጣ ነው ደግሞ ይሄን ወቅት በሚል መንፈስ ሳይሆን ደግሞ ልናገኝ ነው፣ ረሃብን ልንመግበው ነው ለስጋችን ብለን የምናስብበት መሆን አለበት ከመነሻው። ሌላው ቅዱስ ያሬድ የተናገረው ነገር በጣም ውስጤን ይነካኛል። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ ኃጢአት ሁሉ በጾምና በጸሎት ይሰረያል። የሚደንቅ ቃል እኮ ነው አይደለም? ኃጢአት ሁሉ ማን አለ ያላበሰ? ማን አለ ኃጢአት ያልሰራ? እንግዲህ ኃጢአት ሰራው ብሎ የሚያምን ኃጥእ ካለ ሊሰረይለት ጊዜው መጥቷል ማለት ነው። እና እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው። ስለዚህ ኃጢአቱ ሊሰረይለት የሚወድ ሰው ይጾምና ይጸልይ ዘንድ ግድ ይለዋል፣ ያስፈልገዋል። እና ስለ ኃጢአታችንን አብልጠን የምናስብበት፣ ኃጢአታችንን እያሰብን ራሳችንን እየወቀስን በጾም የምንቀጣበት መሆን የሚገባው ነው ማለት ነው። ጾም በጣም አስፈላጊ ስለሆነ እግዚአብሔርን ከሚያመልኩት ውጭ እኮ አንዳንዴ ጾመዋል። አይደንቅም? ቆርኔሌዎስ እኮ ጾሞታል ወደ ክርስትናው ሳይመጣ የሐዋርያት ሥራ 10 ላይ። ዳሪዮስ ጾሞታል እኮ ትንቢተ ዳንኤል ላይ ዳሪዮስ ከምግብ ተከልክሎ ጾሙን ጾሞታል። አይደንቅም? ዋጋውን ስለተረዳ። እና ክርስቲያኖች ግን ይኸው ተሰጥቶንም ተቀድሶ ዋጋውን ሳንረዳው ብዙ አልፎናል። እና ይህን ዋጋ እንደው በትንሹ ተረድተን የምንጀምርበት ቢሆን መልካም ነው። እስከ ምን እንጹም ግን ብሎ ከተነሳ ሰፊውን ማዕቀፍ ቅድም ፍፄ አንስተኸዋል። ከሁሉ ነገር መጾም ብለህ ያነሳኸው ወደ እሱ ሳልመጣ ግን እስክንራብ እንጹም እስኪ። አንዳንድ ጊዜ እኮ 4 ሰዓት ላይ አይደለ? 5 ሰዓት ላይ ይሄ 6 አይሞላም እንዴ? ይሄ 9 ሞልቶ ቅዳሴ ላይ ሆነ ስንት ጊዜ ነው ሰዓት ምናየው? ደስ የሚለን እኮ ማስቀደስ አንዳንድ ጊዜ ሰዓት ፊት ለፊት የተሰቀለበት ቤተ ክርስቲያን ላይ። ምክንያቱም ግዕዙን ቅዳሴውን ካላወቅ ነው ሰዓቱን አይተን እቺ ማለቂያዋ ነች እንድትል፣ ስለዚህ ማለቁ ስጋችንን እያጽናናው ነው ማለት ነው። ባላለቀ እያልነው አይደለም። ውስጡ አልገባንም፣ አልተመሰጥንም ማለት ነው። በረከት የለውም ባይ መጾማችን በራሱ በረከት ያለው ቢሆንም ግን ደግሞ የበለጠ ለማግኘት እነዚህን ነገሮች ማቀብ መገደብ ያስፈልጋል። በተለይ ሱባኤ የሚገባ ሰዓት ይዞ ባይሄድስ ምን ይሆናል? እንደው ለግንኙነት አስቸጋሪ ካልሆነ ስልክስ ባይዝ ሱባኤ የሚገባ ሰው ምን ይጎልበታል? እንደው ምን ያንሰዋል? ሙሉ በሙሉ ጊዜውን ሊሰጥ አይደለ እግዚአብሔር? ታዲያ የሚሻማውን ለምን ይፈልጋል? እና እስከምን እንጹም? እስክንራብ ነው። 40 ቀን 40 ሌሊት ከጾመ በኋላ ምን አለ ነው የተባለው? ተራበ ነው አይደለ? ተራበ ነው። እነ ቅዱስ ጳውሎስም ብናያቸው ረሃብ ዋጋ የሚያስገኝ መሆኑን ለምሳሌ ቅዱስ ጳውሎስ ሁለተኛ ቆሮንቶስ 11:27 ላይ በድካም እና በጥረት ይላል አገልግሎቱን ሲገልጽ፣ በድካም እና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ ይላል።
ምን እዚህ ውስጥ አስገባውን ቅዱስ ጳውሎስ? አንዳንድ ጊዜ በዚህ ዘመን ያሉ ክርስቲያኖች ማስተዋል ያለባቸው እንደው በሌላ የእምነት ድርጅት ውስጥ ያሉ ማለት ነው፣ እየበላን እየጠገብን ክርስቶስን እንሰብከዋለን የሚለውን አሁን ይሄ ቅዱስ ጳውሎስ በደንብ ይቃረነዋል። በማጣት በራብ በጥም የሚያገለግሉት ብዙ እያሉ እኮ ሌሊት ድንኳን ይሰፋ ነበረ፣ ዋጋ ያገኝበት ዘንድ ነው እንጂ ላገኝ ቢል ከገማልያል እግር ስር እኮ የተማረ ሕግን የሚያውቅ እኮ መምህር ነው እሱ። ምን ያስፈልገዋል ሌላ አገልግሎት እንደዚያ ቢሆን ኖሮ? እና መራብ ያስፈልጋል። እዚሁ ላይ አንድ ጥቅስ ለመጨመር ዘዳግም 8 ከ2 እስከ 3 ስለ እስራኤላውያን ስደት በተነገረበት መራብ አስፈላጊ መሆኑን ሲገልጽ ምን ይላል? አምላክህ እግዚአብሔር ይፈትን ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሊያስጨንቅህ ይቀጥልና ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቅኸውን አባቶችም ያላወቁትን መና አበላ። አስጨነቀ፣ አስራበህም፣ ሰው በእንጀራ ብቻ እንዳይኖር እንድታውቅ። ስለዚህ ፍልሰታን ሰው በእንጀራ ብቻ እንደማይኖር እንድናውቅ እንደዚያ እኔ በምሰራበት መስሪያ ቤት አንዲት ልጅ ከ6 ሰዓት ካለፈች የምትሞት የሚመስላት አለች። በቃ ለምዷል። 6 ሰዓት ላይ በቃ። እኛ ደግሞ በአብዛኛው ደንበኞችን አገልግሎት መስጠት ስለሆነ ካላለቁ አይበላም በእኛ ዘርፍና የሚያልቁት አንዳንድ ጊዜ 9 ሰዓት ሊሆን ይችላል፣ የጾም ወቅቱም ሆኖ አንዳንድ ጊዜ 10 ሰዓትም ሊሆን ይችላል፣ ቁርስም ሳይበላ ማለት ነው። ስለዚህ አዲስ ነች፣ ስትመጣ ብቻዋን ተነጥላ አትበላም። ያ ሁሉ ሰው እያለ ስራ በጣም የሚጠነክርበት ሰዓት ነው፣ ከ5 እስከ 7 ሰዓት በተለይ። ስለዚህ ለመደችውና የመጀመሪያው ቀን ላይ ለእኔ ምንድን ነው ያለችኝ፣ እንዲህ መቆየት የምችል አይመስለኝም ነበር። የራሴን ሌላ ችሎታን ያሳየችኝ። አንዳንድ ሰው 6 ሰዓት ካለፈ የሚሞት የሚመስለው አለ፣ 7 ሰዓት ካለፈ የሚሞት የሚመስለው። 14 ቀን አለን አሁን። አስጨነቃቸው አይደለ? ሰው በእንጀራ ብቻ እንዳይኖር እንዲያውቁ አይደል? ከዚህ በፊትም ተናግረነዋል። ሳይንሱ እኮ ትንሽ ግሉካጎን ትበቃዋለች ነው የሚለው፣ እኛ ለመብላት ሁሉን ስለምናስብ ነው እንጂ። እና በእንጀራ ብቻ እንደማይኖር፣ በስጋ ተድላ በገንዘብ ብቻ እንደማይኖር፣ በእነዚያ በመሳሰሉት ብቻ እንደማይኖር የምንማርበት የምንጨነቅበት እንዲሆን በቃ እስራኤልን እንደዛ እንዳስጨነቀ እስራኤል ዘነፍስ የሆነውን እኛ አስጨንቆን ቃሉን ያስተምረን ዘንድ ይሄ የጾም ስርዓት ተሰርቶልናል።
አጽዋማት በቤተ ክርስቲያናችን እንደተባለው ከቃሉ ትርጉም መከልከል ነው። የመጀመሪያው ጿሚ አባታችን አዳም ነው። የአዳም ጾም በመሰረቱ ስስት የሌለበት ጾም ነው። የአዳም ጾም ላይ ትኩረት አድርገን ማየት ካለብን ነገሮች ብዬ የማስባቸው አንደኛው አሁን እኛ ስንጾም መራብ መጠማት አለብን። ለዛ ነው መጨረሻም ሰዓት ላይ እንደተቀመጠልን ገደብ ማለት ነው ስንጨርስ ወይ ውሃ እንቀምሳለን ወይ ምግብ ደግሞ ልንመገብም እንችላለን። የአዳም የመጀመሪያዊቱ የጾም ሕግ ግን የስስት ረሃብ እንደኛ ሳይኖርብን የተሰጠው ነው እና በጣም ትልቅ ሕግ ነው። አሁን እኛ ብንበላ ብንጠጣ እርቦን ነው ያስብላል። አዳም ያችን ዕፀ በለስ ቀጥፎ የበላበት ምክንያት ግን የስስት ረሃብ ኖሮበት አልነበረም። ሌላ የሻተው የፈለገው ነገር ስለነበረም ጭምር ነው እንጂና አሁን ላይ የሚጾሙ ሰዎችም ጭምር ምንም እንኳን እንደ አዳም የስስት ረሃብ ላይኖርብን ይችላል ለማለት ይከብዳል። ያው እንራባለን፣ እንጠማለን። ግን የመጾም ዋነኛው ዓላማ ተከልክለንም የምንጠበቅበት ወደ ቀደመው የሰው ልጅ ክብር መልሶ ለማደግም ጭምር እንዲረዳ ነው። ለዛ ነው አባቶቻችን የአዳም ከመውደቁ በፊት የነበሩትን ክብሮች የሰው ልጆች መልሰው ማግኘት እንዲችሉ የቤተ ክርስቲያን ምስጢራት በአንድም ይሁን በሌላ መንገድ ከዛ ጋር ይገናኛሉ። ለምሳሌ ምስጢረ ጥምቀት ላይ ክርስቲያኖች አንዱ ሰውነታቸውን ያለ ልብስ እንዲጠመቁ ከሚታዘዝበት ትእዛዞች መካከል ዋነኛው ጥምቀት ራሱን ችሎ ልብስ ስለሆነ ነው። ቅዱስ ጳውሎስም የገላትያ መልእክቱ ምዕራፍ 3 ላይ እናንተ የተጠመቃችሁ ሁሉ ክርስቶስ እንደለበሳችሁ አታውቁምን ይላል። አንድ ሊቅ ደግሞ ሲያስተምር ያነበብኩት ምን ይላል? ክርስቲያኖች ሰውነታቸው ላይ ልብስ ሳያደርጉ ተራቁተው ወደ ገንዳው የሚገቡት አዳም በስስት የመጣበትን ያለ ስስት የመጣበትን ያቺን የጾሟን ሕግ ካፈረሰ በኋላ ራቆቱን መሆኑ ታውሶት አልነበረ? በቃ ይሄንን ነገር በሙሉ ተደራራቢ የመጣበት ያቺን ነገር እኛ እንደሌለብን ለማሳየት ነው።
ያቺን ፍጹም የሆነውን አዳም ሳይበድል የነበረውን ጸጋ በሰው ልጅ ይሄ ያለ ልብስ የመኖር ሂደት ውስጥ ሀፍረት አይሰማንም የሚለውን ለማሳየት ነው ይላሉና ጾምም ወደዛ ወደ ቀደመይቱ መንገድ ተመልሰን እንድንቀመጥ የሚያደርገንም ትልቅ ሀብት ነው። ቅዱስ አትናቴዎስ ዘእስክንድርያም ለዛ ነው ጾምን ሲናገር ከሰው ልጅም ከፍ ያለ ክብር እንዳለው ለማጠየቅ ሲል ይሄ መብላትና ለመብላት ላይ ብቻ እንዳልሆነ ለማናገር ሲል ጾም ከመላእክት ጋር በአንድ ማዕድ መቀመጥ ነው ይላል። ከማይበሉት ቅዱሳን መላእክት ጋር ሰው ሲጾም አብሮ የመቀመጥ እድል አለ እና ጾም ቅድም ፍጼም ብሎታል፣ የውዴታም የግዴታም ነገር ነው። ወደን ስለ እግዚአብሔር ፍቅር የምናደርገው ነገር ነው። ግድ ብሎን ደግሞ የምናደርገው እግዚአብሔር የፈጠረን እንዲህ በረሃብ በጥም መሰል በሆኑት ነገሮች እኛ ይሄ በሚያስጨንቀን ነገር ውስጥ ተሰብስበን እንድንኖር አይፈልግም መድኃኔዓለም። ብንችል ከዛ ሁሉ ከፍ ብለን ልክ የጸሎታችን ፍጻሜ እንደሚሆነው ጽድቁንና መንግስቱን አስቀድመን ሌላው ነገር እንደሚጨመርልን አምነን ብንኖር የተሻለው ነገር የሚያሳይ ስለሆነ ጾም በእንደዚህ አይነት መልኩ ቅድስት ቤተክርስቲያናችን ታስተምረዋለች። አጽዋማት በሰዓት የመገደባቸው ሁኔታ በተለያዩት መንገዶች ይለያያሉ። ቅድም ፍጼ አጽዋማትን ሲከፋፍላቸው በዋና ብንከፍላቸው የአዋጅ የሚታወቁት አጽዋማት አሉ፣ የፈቃድ አጽዋማት የሚባሉት አሉ። እነሱ ሁለቱም የራሳቸው የሆነ የሰዓት ገደብ አላቸው፣ የሚታወቅ ነው ይሄ። የአዋጅ አጽዋማት ብዙ ጊዜ ላይ 9 ሰዓት ነው ቀነ ገደባቸው የሚቀመጠው። አብይ ጾም ራሱን ችሎ የተለየ ሕግና ስርዓት አለው። ከዚህ ቀደም በሰራነው የሰሙነ ሕማማት ፖድካስታችን ላይ በደንብ በስፋት እሱ እንዳሰነዋል። ሰዓቱ ከዘወረደ እስከ ሰሙነ ሕማማት ያሉትን ወቅታቶች ስናነሳ ሰዓቶቹ ለምን እንደተቀመጡም ጭምር ተናግረናል። በዚህኛው ሀሳብ ላይ ግን አንድ መጨመር ያለብን ሁሉ አንተም ያነሳኸው ለምን በሰዓት መወሰን አስፈለገ የሚለው ነው። በሰዓት መወሰን ያስፈለገው አንደኛ ልምምድ ስለሆነ ነው። የጾም ህይወት በአንዴው ፍጹም አትብላ መባል አይቻልም። ለምሳሌ የልምምድ ህይወት ነው ስንለው ሰው መብላትን እንደለመደው አለመብላትን እየለመደ ሲመጣ ነው ሙሉ በሙሉ ከምግብ ተከልክሎ እና ከምግብ ታቅቦ መኖር ደረጃ ላይ የሚደርሰው። ይህን ቅዱሳን አባቶቻችን ደርሰውበታል። ቅዱስ ጎርጎርዮስ ዘኑሲስ ነው አደለ የሙሴን ታሪክ ሲጽፍ ሙሴ እዛ ሲና ተራራ ላይ 40 ቀንና 40 ሌሊት እህል ሳይበላ ውሃ ሳይቀምስ ነው የቆየው። ሰው ሳይሆን ቀርቶ አይደለም፣ ግን ከእግዚአብሔር ጋር ያለው ቅርበት እየጨመረ ሲመጣ ጣዕመ መንግስተ ሰማያትን እግዚአብሔርን ድምፁን እየሰማ እህል አይታወሰው። ሰዓቱ ዋነኛ የሚያስፈልገው አባቶቻችን ከደረሱበት ከዛ ከተመስጦና እህልን የመዘንጋት ደረጃ ላይ መድረስ ልምምድ ስለሚጠይቅ ሰዓታቱ በዛ ይሆናሉ። ሁለተኛው ሰዓቱ የሚያስፈልገው ከቀደመው ጿሚ ህይወት ከአባታችን ከአዳም ጋር ብናገናኘው ነው። አዳም መጾም የጀመረበት ጊዜ ብለን እኛ የምናነሳው ክርስቲያኖች መጾም አለባቸው የምንልበት የ7 ዓመቱ ነው። በእርግጥ አዳም 7 ዓመቱ ሲሆን ጾም ጀመረ ለማለት አይደለም። በሰባተኛው ተፈጥሮ ገነት በነበረበት ዓመት ላይ ስለወጣ ነው እና እኛም ርስት መንግስተ ሰማያትን እንዳናጣ አዳም ያጣትን ገነት በ7 ዓመቱ እኛ መንግስተ ሰማያቷን እንዳናጣ ደግሞ በዛ ጊዜ ላይ ጾም ይጀመር ይባላል እና ጊዜው የተወሰነበት አሁን የዚህ ምክንያት ብንመለከተው በሆነ ጊዜ በሆነ ወቅት ላይ አዳም ያጣው ነገር አለ፣ ባለማድረጉ የተጠበቀበትን ባለማክበሩ። እኛም ደግሞ ጾም የሆነ ጊዜ ተወስኖለት ይህንን አድርጉት ይህንን ወስኑት የምንባልበትም ደግሞ ልናጣው የምንችለውን ነገር ቅድመ ጥንቃቄ አድርጎ እንደማስቀመጥ ነው አድርገንም ማየት እንችለዋለን። ሶስተኛው አጽዋማት በጊዜ በሂደት ደግሞ የሚቀመጡበት ምክንያት ደካማ የሰው ልጅም ስጋዊ ጸባይም ጭምር ስላለብን ነው። በልምምድ እናድጋለን ብለናል። የምናጣው ነገር እንዳይኖር አስቀድሞ ለመከልከል ነው ብለናል። ሶስተኛው ደግሞ ደካማ ነን፣ ለቁመተ ስጋ የሚያስፈልገውን ያክል መብላት ይጠበቅብናል። ያንን ደግሞ ለቁመተ ስጋ ምን ያክል ሰውነታችን ያለ እህል ያለ ውሃ መቆየት እንደሚችል ዘመናዊ የሆነ ሳይንስ ሳይቀድም ሳይመጣ በፊት አባቶቻችን ያስቀመጡልን ስርዓት አለ። በዚች ሰዓት ላይ ብሎ ከዛች ሰዓት በኋላ መሻገር የሚከብድ የሚያቅት የሚጎዳ ነገር ሆኖ አይደለም። ግን በዛች ሰዓትና በዛች ወቅት ላይ የምንበላው የምንጠጣው ደካማ ስለሆንን በኋላ ላይ ጾሙን እንዳናማርርም ጭምር ነው። አንዳንድ ሰው የተቀመጠለትን ሕግና ሰዓትን አክብሮ ይጾምና ከዛ በኋላ ያለው ትሩፋት ነው፣ ለራሱ ለነፍሱ ነው። እግዚአብሔር ባወቀው ዋጋውን ይሰጠዋል። ግን ገጥሟቸው ያውቃል። እንደዛም አድርጎ የሚያማርር ሰው አለ። አላስገደደውም እኮ ማንም፣ የትሩፋት እኮ ነው፣ ፈቅዶ ነው እያደረገ ያለው። ግን እንደተገደደና እንደተጨነቀ ያክል እንደው ይሄ ጾም ምናምን ሲል ይሰማልና ምን ያቺን እንኳን ያቺ ስሞታችንን ሳንበላ በቆየንበት ጊዜ ላይ ያጠራቀምነውን በረከታችንን አፋችን ደግሞ ሳይጾም መልሰን እንዳናጣው ለቁመተ ስጋ የሚያስፈልገንን የሚያክል። ከዛ ውጭ ደግሞ አጽዋማት ክርስቶስንም ጭምር የምንመስልበት ትልቅ መግቢያ በሮቻችን ናቸው እና የአምላካችን የልዑል እግዚአብሔር እያንዳንዱ የድህነት ስራው በሰዓት የተገደበ ነው። ጊዜያት፣ ወቅታት የተቀመጡላት ናቸው እና የክርስቲያኖችም የጾም ሂደታቸውም ጭምር የመጨረሻው ዓላማ ከምግብ መከልከል ሳይሆን ሱታፌ አምላክ ነው። ከአምላክ ጋር መኖር ነው። ከአምላክ ጋር አብሮ መዝለቅና ፍጻሜውን ማሳመር ነው። ስለዚህ ጌታችን በጊዜ፣ በሰዓት፣ በሁኔታ ለድህነተ ዓለም የፈጸማቸውን ምስጢራቶች በሙሉ ግንዛቤ ውስጥ በማስገባት እኛም አጽዋማት ውስጥ ሰዓታትን፣ ወቅታትን፣ ጊዜያትን እንገድባለን። ረጅሙ ጾም የሚባለው በጊዜ ገደብ ብንመለከተው ረቡዕና አርብ ነው። ሰፊውን ጊዜ የሚይዘው እሱ ስለሆነ ነው። ረጅሙ ጾም ደግሞ ያለምንም ረቡዕና አርብ ሁሉም ዕለታት ይታሰቡበት ቢባል ደግሞ ያው አብይ ጾም ነው። ግን እነዚህን ሀሳቦች ደግሞ በጊዜና ያለ ጊዜ የተገደበ ደግሞ ብለን ብናያቸው ደግሞ መልሰው ወደ ሌላ አከፋፈል ያስገቡናል። ማለትም በእነዚህ አጽዋማት በአዋጅም የሆነ በፈቃዱ ጸዋሚው እንዲከለከል እንዲጠበቅ በሰዓትም የሚወሰንበት ነገር አለ። ከጥሉላት ምግባት፣ ከሩካቤ ስጋ፣ ከመሰል አይነት ነገሮች ይባላል። ደግሞ እነዚህም ሆኑም አልሆኑም ደግሞ መንፈሳዊ ምግባራትን የምንሰራባቸው ስሜት ሕዋሳቶቻችን ደግሞ በጾም ታስረው በጾም የሚፈቱ አይደሉም። እነሱ ሁሌም ጾም ላይ ናቸው ያሉት። ስለዚህ ጊዜውም በእንደዚህ አይነት መልኩ ልናየው እንችላለን ማለት ነው።
የኢትዮጵያ ቤተ ክርስቲያን ጥብቅ ነው ጾሟ፣ እንደ ሐዋርያት ጾም ነው የሚባለው ለዚያ ነው። አንዳንዶች እንደውም የቀድሞ ክርስቲያኖች የጥንቶቹ በዚህ ዘመን ቢመጡ የኢትዮጵያ ቤተ ክርስቲያን ሳይመርጡ አይቀርም ይባላል። በጣም ጥብቅ እንደሆነ የሚያሳይ ነው። ቅዳሴም ብዙዎቹ ጋር የውጭዎቹ ጋር ጠዋት ነው፣ እኛ ጋር ግን ከሰዓት ነው፣ ከ6 ሰዓት በኋላ።
ብዙ ነገሮቻችን ጠንካራ ናቸው።
ጠንከር ያሉ
የባሕትውና ኑሮ የምንኩስና ሕይወታችን ራሱ ጠንካራ የሚባል ነው። የኢትዮጵያ ቤተክርስቲያን እንዳልከው ልክ ነው።
እውነት ነው። በእኛ ቤተ ክርስቲያንም ነነዌ፣ ፍልሰታ ከሁሉም የበለጠ ደግሞ አብይ ጾም፣ ከሁሉም የበለጠ ደግሞ ጾመ ሕማማት እጅግ ጥብቅ ነው እና በአብይ ጾም ብዙ ድርብ ጾም ይባላል። እንደውም አብይ ጾም ብዙ ሕጎች የሚጠብቁበት የሚከለከሉበት፣ ከዚያ ጾመ ፍልሰታ። አሁን በጾመ ፍልሰታ በአብይ ጾምና በነነዌ በተለይ በእነዚህ አጽዋማት ባለትዳሮች አብረው እንዲያድሩ ግንኙነት እንዲፈጽሙ አይፈቀድላቸውም። በእኛ ቤተክርስቲያን ትውፊት ፈጽሞ አይፈቀድም። የጠበቀ ነው። ከዚህም የጠበቁ ሌሎችም አሉ፣ በደንብ የጠበቁ ስርዓቶች። በአጽዋማት በእርግጥ መከልከል ያስፈልጋል።
ለጾም የሚያስፈልጉ መሰረታዊ ይሄ አጠቃላይ ለጾም የሚሆኑ ነገሮችን ነው የምናነሳው። እዛ ላይ ምናልባት ተጨማሪ እዚህኛው ጾም ላይ ደግሞ ይሄ ቢሆን ብለን የምናነሳውን ነጥብ ላነሳ እችላለሁ። ግን አጠቃላይ ጾም ስንል ልጓመ ስጋ ማለት ነው። ስጋን የምንለጉምበት፣ ስጋን ያዝ የምናደርግበት። ሰው እንግዲህ ነፍስም ስጋም ያለው ነው አይደል? ሰው ነፍሱ ከተለየች ሞተ ነው አይደል የምንለው? ሰውነትን እንኳን ያጣል፣ ሬሳ መባል ነው የሚጀምረው። ነፍስ ደግሞ ብቻዋን አይደለችም። እንግዲህ አካል ገዝታ የምትታየው በስጋ ውስጥ ነውና ስጋ ሁልጊዜ ልብላ፣ ልጠጣ፣ ልሩጥ ትላለች። ነፍስ ደግሞ መጾምን መስገድን ትፈልጋለች። ያቺ መጾም መስገድ የምትፈልገዋን ነፍስ የምናስደስትበት ወቅት እንዲህ አይነት የጾም ወቅቶች ናቸው። ነፍስ ደግሞ ትደሰታለች። በመጾም በመጸለይ በመስገድ ውስጥ ነፍስ በጣም ትረካለች። ግን የነፍስ ደስታዋ ደግሞ ትርፉ ለስጋዋም ጭምር። ለስጋ ለጊዜው ድካም ይመስላት ይሆናል። ግን ዘላለማዊ እረፍት፣ ዘላለማዊ ደስታ የምታገኘው ደግሞ በነፍስ ደስታ ውስጥ ነው። የስጋ ደስታ ጊዜያዊ ነው። አንዳንዱ እንደውም በስጋ ደስታ ነፍስ የምታዝንባቸው ጊዜያት በጣም ብዙ ናቸው። ስጋ እየተደሰተ ነፍሳችን የምታዝንበት። የነፍስ ደስታ ግን ወደድንም ጠላንም ለስጋዋ ፍጹም እረፍትና ፍጹም ዘላለማዊ እረፍት፣ ለጊዜው ምናልባት ላታውቀው ትችላለህ። አሁን ለያይቼ ሳወራችሁ ማለት ነውና ይሄ ወቅት ስጋችንን በፍጹም መንፈሳዊነት ለጉመን ለነፍሳችን የምናስገዛበት ወቅት ነው። ገላትያ ምዕራፍ 5 ላይ እንደሚናገረው ነፍስና ስጋ እርስ በርሳቸው ይቃወማሉ። ስጋ የስጋን ስራ መስራት ይፈልጋል፣ ነፍስም የነፍስን ስራ መስራት ይፈልጋል። በዚህ በዚህ ወቅት ደግሞ ነፍስ በስጋ ላይ ሰልጥና አሸናፊ ሆና ማሳለፍ የምትችልበትን ጊዜ የምንፈጥርበት ወቅት ይሄ ወቅት ነው። ስለዚህ ይሄ ጾም በጣም በጣም ትልቅ በረከት የምናገኝበት፣ ረድኤት የምናገኝበት ጾም ነው። ስለዚህ መጀመሪያ መዘጋጀት ያስፈልጋል። የውስጥም የውጭም ዝግጁነት ያስፈልጋል። በተለይ እንደዚህ አይነት ጾሞች ስንጾም የመጀመሪያው የነፍስ ዝግጁነት፣ ከንስሐ አባቶቻችን ጋር መገናኘት፣ ጾሙ ሲጀመር በምን መልኩ ልጾመው፣ በምን መልኩ ልሂድ፣ ቅዱስ ስጋውና ክቡር ደሙን ለመቀበል አስቀድሞ ከንስሐ አባት ጋር መነጋገር በጣም ያስፈልጋል እና ከንስሐ አባት ጋር ተገናኝቶ መጀመር በጣም ያስፈልጋል። ጾሙን የምንጀምር ሰዎች ከንስሐ አባት ጋር ተገናኝቶ ተነጋግሮ ቢጀመር የበለጠ ጥሩ ነው። ሌላው ሁለተኛው ነጥብ ምንድነው? እግዚአብሔር የሚወደው ጾም እንዲሆን ደግሞ ማድረግ ያስፈልጋል። እግዚአብሔር የሚወደው በዓላችሁን ጠላሁት፣ እኔ የመረጥኩት ጾም ይሄ ነው ወይ ብሎ እንደሚወቅሰን ሁሉ ያ ወቀሳ እንዳይመጣብን በእግዚአብሔር ዘንድ የሚወደድ ጾም እንዲሆን ከእግዚአብሔር ጋር የምናሳልፍባቸውን ጊዜያት ማጠንከር ያስፈልጋል። በዚህ ወቅት እግዚአብሔር የሚወደው ጾም ማድረግ ያስፈልጋል። እግዚአብሔር የሚወደው ጾም የመጀመሪያው በይቅርታ ውስጥ ያለ ጾም መሆን አለበት። እርስ በርስ እየተጣሉ፣ እርስ በርስ እየተነካከሱ፣ እርስ በርስ እየተባሉ፣ ወንድም በወንድሙ ላይ የተነሳ የምንጾመው ጾም ባይሆን መርጣለሁ። ይሄ ጾም በፍጹም መዘጋጀት፣ በፍጹም ይቅርታ የምንጾመው ጾም መሆን አለበት። ያ ሲሆን ነው ጾማችን ተቀባይነት የሚሆነው። አለበለዚያ ጾሙ ከንቱ ጾም ነው የሚሆነው። ምንም ያለ ዋጋ ድካም ብቻ የሚሆንበት ሁኔታ ይኖራል። ስለዚህ የመጀመሪያው በይቅርታ መጾም አለብን። አሁን እንዘጋጅ። ይህን ዛሬ ትምህርት የሰሙ ዛሬ የሰማን ሰዎች ሁላችንም የበደሉም የበደልነውም ካለ ዛሬ ይቅርታ ብለን ስንገባ ጾሙ ላይ ይቅር እንበል፣ ግድ የለም። ምንም የሚጎልብን ነገር ይጨመርልን ይሆናል እንጂ የሚጎልብን ምንም ነገር የለም። ስለዚህ በይቅርታ እንጀምረው ጾሙን። ያለ ይቅርታ ይገባ ጾሙ ላይ ራሱ ስንገባ ማለት ነው። ሁለተኛው በፍቅር መጀመር ያስፈልጋል። በፍቅር መጀመር ያስፈልጋል። በመዋደድ ይሄ ይቅርታው የሚመጣው ከዚህ ጋር ነው። በጥላቻና በመጠላላት እርስ በርስ በመነካከስ የሚሆን ሳይሆን በፍጹም ፍቅር ሁሉን ሰው በመውደድ ጠላትን በመውደድ የሚጀመር ሁሉ ጾም ነው ይሄ ጾም። አባቶቻችን ጾመው ያሳዩንን ይሄንን በማየት ነው። ስለዚህ በፍጹም ፍቅር መጾም ያስፈልጋል። ሌላው ከሁሉ ነገር መጾም ደግሞ ያስፈልጋል። አንዳንዴ ከምግብ ብቻ መጾም አድርገን የምናስበው ነገር አለ። Actually ይሄ ለሁሉም ጾም የሚሆነው ከምግብ ብቻ አድርጎ ማሰብ ትክክል አይደለም። አይናችንም፣ ጆሮአችንም፣ አፋችንም ሁሉ ነገራችን አብሮ መጾም የሚገባው ወቅት ቢኖር ተመሳሳይ ይሄ ወቅት ነው። በዚህ ጾም ወቅትም ልክ እንደዚሁ ለብዙ ነገር ተቆጥበን ቅድም እንዳልኩት ልጓመ ስጋ ነውና የስጋ ምኞትን የስጋ አምሮትን የምንቆጥብበት ወቅት ቢኖር ይሄ ወቅት ነው። በዚህ ወቅት ነው እንደዛ አድርገን የምናሳልፍ የሚገባል። ለምሳሌ አዋጅ የምንላቸው አጽዋማት የሚጾሙበት መንገድ በምን መንገድ ይሆናል? አሁን ቅድም ለምሳሌ እርግጥ ነው ሁሉንም የምንጾመውን ፈጽሞ የምንከለከላቸው አሉ። ቅድም ዞላ የሚያነሳው ሀሳብ አይነት ነገር ነው ይሄ። ለምሳሌ አንዳንድ ሰው መዋሸት፣ መስረቅ በጾም ወቅት ይከለከላል፣ ከጾም በኋላ መስረቅና መዋሸት ይፈቀዳል ብሎ የሚያስብ ሰው አለ እና አንዳንድ ሰው ቆይ እቺ ጾሟ ትውጣልኝ የሚል ሰው አለ፣ ለመጣላት ለመደባደብ እና እንዲህ እንዲህ የሚፈልግ ሰው አለ። ጾም ላይ ቁጥብ ይሆናል፣ ከዛ ከጾም ሲወጣ ደግሞ እና ኃጢአት ከመስራት ይሄ ለዘላለም የተከለከለ ጾም ነው። ጾም ማለት መከልከል ነው ብለናል አይደል? መከልከል ነው እስካልነው ድረስ ኃጢአት መስራትን የተከለከለ ነው። ዓይን ጾም፣ ጆሮ ጾም፣ አፍ ጾም ብለን የምንናገረው እኮ ፈጽመን ጾም ሆነ አልሆነ በዚህ ወቅት ነው በዛ ወቅት ነው ሳንል እድሜ ልካችንን ከእግዚአብሔር ጋር የሚያገናኙን ትልቁ መንገድ ዓይናችንን በማጾም ነው፣ ጆሮአችንን በማጾም ነው። ለእግዚአብሔር ታማኝነታችንን የምናሳየው የተሰጠንን መክሊት የምናተርፍበት ትልቁ ሀብታችን ይሄ እኮ ነው። ዓይን ተሰጥቷል፣ ምን አትርፈህበታል? ጆሮ ተሰጥቷል፣ ምን አትርፈህበታል? እጅ አለ፣ ምን አትርፈህበታል? እግር አለ፣ ምን አትርፈህበታል? ለኃጢአት ተጋብዘህበታል? ለመጥፎ ነገር ለማየት ተጋብዘህበታል? ወይስ ጾመ ለሱ የሚገባው ለእግዚአብሔር የሚገባውን መስዋዕት ሰጥተህበታል ወይ የሚል ጥያቄ እኮ ነው የሚቀረው። ስለዚህ ዓይንን መጥፎ ነገር በማየት መከልከል ያስፈልጋል። ይሄ ዓይንን መጾም ማለት ይሄ ነው። ይሄ ለእድሜ ልክ በህይወት ዘመኑ ሰው እያዳበረው ምናልባት በአንዴ ፍጹምነት ደረጃ ላይ ደረስ ይችላል። እያሳደገው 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 ግን ወደዛ ህይወት መብቃት የሚችልበትን አቅም መፈለግ ይሄ ዋናው የምንለው ጾም ነው። ይሄ ለሁሌም ጾምም ሆነ አልሆነ ብለን የምንከለክለው ነው። ሌላው ግን ቅድም ደግሞ እንዳልከው ከጾም በኋላ ደግሞ ከመብላት ጋር የተያያዙ ጾሞች ደግሞ አሉ አይደል? ይሄ ልክ ለምሳሌ ፋሲካ ሲያልቅ እንበላለን፣ እንጠጣለን፣ ደስታ ይኖራል፣ ፍስሐ አለ፣ ሐሴት አለ፣ ተስፋ የምናደርገው ቤት አለን። ከጾም ከድካም አሁን ምድር ላይ ከሚታየው ተጋድሎ በኋላ የሚሰጥ ድል አለ፣ የሚሰጥ አክሊል አለ ብሎ ማየት እንድንችል በኋላ ደግሞ እረፍት አለ።
አይደል? ሰንበት እኮ የእረፍት ምሳሌ ናት። ሰንበት የመንግስተ ሰማያት ምሳሌ ናት። በመንግስተ ሰማያት መውጣት መውረድ መድከም የለም። የዛች ምሳሌ ነው። የዛች ማረፊያ መንገድ ነው። ስለዚህ እንደ ፋሲካ አክብሯት፣ እንደ ሰንበት አክብሯት ይላል አይደለ? ዕለተ ሰንበትን እንኳን ስናከብር ጾም ከተፈጸመ በኋላ ፋሲካን 50ውን ቀን እንደ ፋሲካ አክብሩት ይላል። ደስታ ነው። ገነት መንግስተ ሰማያት መግቢያ ነው። በጾም የሚገኘው አክሊል፣ በጾም የሚገኘው ውጤት እንዲህ ያለ ደስታ ነው፣ እንደዚህ ያለ ውጤት ነው ተብሎ ይሄ ደግሞ በጊዜ ገደብ ተሰጥቶት በዛች በገደቧ ለተወሰኑ ጊዜያት ራስን ከሚጠቅሙ ምግቦች ወይም ደግሞ ከሚያጎለብቱ ምግቦች መከልከል ሊሆን ይችላል። በነገራችን ላይ እዚህ ላይም ያው የቤተክርስቲያናችን ትምህርት እነዚህ ከስጋው መከልከል፣ ከቅቤው መከልከል፣ እንደዚህ አይነት ሰውነትን ያገነባሉ ተብሎ ከሚታሰቡ ነገሮች መከልከል እንዳለ ሆኖ አንዳንዴ ደግሞ በጾም ወቅት ብቻ ከሚወዱት ነገር የሚከለከሉም ሰዎች ደግሞ አሉ። ምንም ይሄ አሁን የምንለው የምግብ ምናምን ጮማ ስጋው ምናምን ትተነው ዳቦ እንኳን በዚህ ጾም ወቅት ለእግዚአብሔር ፍቅር ሲሉ ከምወደው ነገር የምከለከል መግታት።
ፈቃዳቸውን መግታት
ይሄ ማለት ለእግዚአብሔር ምን ተውክለት የሚል ጥያቄ ብዙ ጊዜ ይነሳል። ምን ከተውኩለት አንዱ ነገር በዚህ ወቅት በቃ የምወደው ይሄን ነገር ነው፣ ይሄንን ትቼዋለሁ ብሎ የሚቀመጥ ደግሞ አለ እና መተው መከልከልን መሰረት ያደርጋል። እነዚህ ግን ጊዜ ገደብ ተሰጥቷቸው በጾም ወቅት በዚህ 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 ወቅት ከሕጉና ከትእዛዞቹ ውጭ ቅድም እንዳልከው ለምሳሌ ሩካቤ ስጋ ለተጋቡ ሰዎች መኝታው ንጹህ ነው ይላል አይደል? መኝታው ንጹህ ነው። በዛ ሰዓት የሚደረግ ማንኛውም ግንኙነት እንደ ኃጢአት እንደ ነውር አይቆጠርም። የሚከለከልባቸው ቦታዎች ደግሞ ቀኖችና ሰዓቶች ደግሞ አሉ። ተከለከሉ ማለት ፈጽሞ ይቀራሉ ማለት አይደለም። በዛች ወቅት ለእግዚአብሔር ፍቅር ሲባል ይተዋሉ ማለት ነው። ስለዚህ ለዛች ወቅት ይተውና ከዛ በኋላ ያለው ህይወት ግን ተመልሶ መኝታው ንጹህ ሆኖ እንዲቀጥል ይደረጋል። ይሄ በየትኛውም መንገድ ውስጥ ያለው የጾምና የእንትን ልዩነቱን እንዲሁ ለማንሳት ያክል።
አንዱ አጽዋማት ምናልባት መነሳት አለበት ብዬ ምናምን ነው፣ ቅድምም ረስቸው ነው። አጽዋማት እምነት ይፈልጋሉ፣ ሃይማኖት ይፈልጋል። ለምንድን ነው ይሄንን ማስመር ያለብን? ጾምን በጣም ቀላል የሚያደርገውም ስላለ ነው። ምን እናንተም ትጾማላችሁ፣ ሌላውን ቤተ እምነት እኮ በሰዓትም በምንም ይጾማል ይላል። አይደለም። የሌላው ጾም ከኛ የሚለየው በምግብና ይሄ በተከለከለው በተፈቀደው ነገር ብቻ አይደለም፣ በሃይማኖትም ጭምር። እኛ ጾመን የምንወርሰው ነገር አለን፣ የምናገኘው አለን፣ አብረን ለመኖር ተስፋ የምናደርገውም ህብረት አለን እና ሃይማኖት ይፈልጋል ጾም በጣም መሰመር አለበት። ታዝባችሁ አታውቁም? የሆነ ቅልል ብሏል አሁን ላይ የጾም አመለካከቶች የተወሰኑ ሰዎች ጋር ከምግብ ጋር የሚያያዘውን ነው ብዙ ሰው ትኩረት የሚያደርገው። አሁን አሁን ላይ ግን ጾም የሃይማኖትም ጉዳይ እንደሆነ በደንብ ማወቅ አለበት። ቅድም ብለኸዋል፣ ዶግማ ነው በቃ። ዶግማ ደግሞ አስተምህሮ እኮ ነው፣ ትምህርት እኮ ነው የቤተ ክርስቲያኒቷን። ስለዚህ እኛ የምናደርገውን ነገር ሌላ ሰው ሲያደርገው ማየታችን የነገሩ ተመሳሳይነት ending ኡም ወይም ግቡ መጨረሻም ያው ነው ልንል አንችልም። እና ይሄ አጽዋማቶቻችን እምነት ሊኖራቸው ያስፈልጋል። በቃ እግዚአብሔርን በፍጹም በማመን በሃይማኖት ውስጥ እየተመላለስን በማወቅ አጽዋማት ብዙ ጥቅም የምናገኝባቸው ስለሆኑም ጭምር ነው። እቺንም አንድ ነገር ልጨምር። ሰው ሲጾም ብዙ ምስጢር ይገለጽለታል እና ምስጢር የራቀው ሰው መጾም አለበት። በቃ እውቀት የራቀው ሰው፣ ጥበብ የራቀው ሰው ሌላ ነገር መፈለግ የለበትም። በቃ መጾም ነው ያለበት። ፍቅር እንኳን የጎደለው ሰው ይጾማል። አሁን የፈቃድ ጾም ቅድም ፍጼ ብሎታል። የጽጌን ጾም ለምንድን የምንጾመው? ፍቅር ጎሎን እኮ ነው። ፍቅሮ ያለው ሰው ደግሞ እንዲጨምርለት በማሰብ ነው። እና በተቻለ አቅም አጽዋማቶቻችን በእንደዚህ አይነት መልኩ ተገቢው ሁኔታ ያለባቸው፣ እግዚአብሔር የሚገኝባቸው፣ ስለሱ ብለን የተውናቸው ነገሮች ያለበት እንትን ለማድረግ አይደለም፣ ሪፖርት ለማቅረብ አይደለም። እንደው መጨረሻ ላይ ጾሙ ፈተናም ይኖረዋልና ጾመ ምን አተረፍክ ይላል እኮ ሰይጣን። እና አተረፍን የምንለውን ከእግዚአብሔር ፊት መቼም እንደ ነብዩ ቃል ኑ እንዋቀስ ብለን ፊቱ ቆመን ለአንተ ይሁን ተውኩ ብለን አንዘረዝርም። እሱ ያረገልን እጥፍ ድርብ ብዙ ነገር ስላለ ግን ስለ እግዚአብሔር ስንል የምንተውበት ነገር ያለበት፣ በተውነው ኃጢአት ልክ የምንሰራው ጽድቅ ያለበት ጾም እግዚአብሔር የሚወደው ጾም ነው ብዬ አስባለሁ።
ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በምድር ላይ ያደረጋቸው እያንዳንዱ ነገሮች ዶግማ ናቸው። እሱ ያላቸው እሱ ያደረጋቸው የሚሻሩ የሚለወጡም አይደሉም። ስለዚህ ጾም ምንድን ነው ከተባለ ዶግማ ነው። ጾምን መሻር አይቻልም ማለት ነው።
ልክ እመቤታችንን አታማልድም ማለት፣ ክርስቶስን አማላጅ ማለት መናፍቅ እንደሚያስብለው ጾም አያስፈልግም ወይም አልጾምም ማለት ምንፍቅና ነው ማለት ነው። ምክንያቱም ዶግማ ነዋ። ክርስቶስ ካደረገው፣ ክርስቶስ ከሰራው፣ ደግሞ እርሱ ከተናገረው መውጣት አይቻልም። ስለዚህ እርሱ ያደረገው፣ እሱ የተናገረው ነገር ዶግማ ነው፣ ማይሻር ነው፣ ማይለወጥ ነው። ስለ ጾም ስናነሳ አንድ ማንሳት የምፈልገው ይህንን ነው። ሌላው እንዲሁ ለቅድስና በጣም ትልቁ የምንፈጽመው ምግባር ጾም ይመስለኛል። በጣም ትልቁ የምንፈጽመው ምግባር፣ ምክንያቱም ቅድም ዘልዬም እንዳልከው የሰው ልጅ አትብላ ተባለ፣ በላ፣ ከዚያ ወጣ። ከዚያ በኋላ ጾም የሚያስገኘውን ጥቅም አዳም ራሱ ጾሞ አልበላም አልጠጣም ብሎ ስንት ሱባኤ ይገባ እንደነበረ የምናውቀው ነው። ለመመለስ ማለት ነው። የመጣበትን መከራ ለመመለስ የሞከረው መጀመሪያ ያጠፋውን ጥፋት በዚያ ተቃራኒ ሄዶ በመጾም ነው ሊመልስ ሲጥር የነበረውና ያንንም እግዚአብሔር ተቀብሎት ከ5 ቀን ተኩል በኋላ አለው እና ለድህነታችን ራሱ አንዱ መሰረት የአዳም መመለስ ነው። አንድ ደግሞ አለ፣ አባ መቃሪዎስን በምንድን ነው የምትበልጠኝ ሲላቸው ዲያብሎስ፣ አንተ ትጾማለህ፣ እኔ ፈጽሞ አልበላም፣ አንተ አትተኛም፣ ትግሃ ሌሊት አለ፣ እንቅልፍህን ድል ትነሳለህ፣ እኔ ደግሞ ፈጽሞ አልተኛም፣ የምትበልጠኝ በአንድ ነገር ነው፣ በትህትና ነው። ስለዚህ ጾም ማለት አለመብላት ብቻ አለመሆኑን ደግሞ በዚህ እንረዳለን። ዝም ብሎ አለመብላት ከሆነማ ሰይጣን አይበላም፣ ይበልጠናል። እሱ በልቶ አያውቅም እስከዛሬ። ስለዚህ ጾም የተለዩ እርሱን የሚቀድሱ ነገሮች ያሉት ወይም ደግሞ እንድንጾም የተባለበት ምክንያት፣ ጾም የተጀመረበት ምክንያት ከጅማሬው አንስቶ ማየት ያለብን ነገር አለ። ምን ለማለት ፈልጌ ነው? አዳም መጀመሪያ ሶስት አይነት መብሎች ተሰጡት ይላሉ አበው። አንደኛ ዕፀ ሕይወት ነች፣ ዕፀ በለስ ነች። ከዛ ዕፀ መብል የሚባሉ ደግሞ አሉ። ዕፀ ሕይወትን ጊዜ ጠብቆ ቢበላት ዘላለማዊ ሕይወት የሚያገኝባት፣ ዕፀ በለስ ደግሞ ዘላለማዊ ሞትን የምታመጣበት፣ ዕፀ መብል ደግሞ የሚበላቸው ናቸው አይደለ? ርቦት አይደለ፣ ረሃብ የለበትም በዚያ ዘመን። ሲበላ ደግሞ እዳሪ መውጣትም የለበትም። ባህሪው አልጎሰቆለማ ገና። ስለዚህ የበላው ሁሉ የሚስማማው ነበረ። ግን ካልበላው ብሎ ደግሞ የሚጨናነቅ አይደለም። ምሳ ደረሰ፣ እራት ደረሰ፣ ቁርስ ደረሰ የሚል አልነበረም። ቅድም ዘሌ እንዳልከው ስስት የለበትም፣ ረሃብ የለበትም ነበረ በዚያን ጊዜ። ሶስቱ ተሰጥተውታል። ከሶስቱ አንዱን ጊዜ ጠብቆ እንዲበላ ነው የተነገረው። ወይም ደግሞ ዕፀ ሕይወትን ያንን የተባለውን ጊዜ ጾሞ ሲደርስ ይበላታል ማለት ነው። ዕፀ በለስን ፈጽሞ አትብላ ነው የተባለው። ፈጽሞ እንዳይበላ ወይም ደግሞ እስከ ፍጻሜው እንዲጾም የታዘዘው አለ። ሶስተኛው ደግሞ ዕፀ መብልን ደግሞ ለፈቃዱ ነው የተተወለት። ስለዚህ በፈቃዱ እንደፈለገ ይጾማል። በእኛ ጾም ላይ የሚንጸባረቁ አይመስላችሁም? አሁን ይህ ጊዜ ጠብቆ መጾም የምንለው ዕፀ ሕይወት እኮ ማለት ነው አይደል? 9 ሰዓት ጠብቀን ወይም ደግሞ 2 ወር ሙሉ አብይ ጾም የሚጀመርበት ይታወቃል። ጾመ ነቢያት ይታወቃሉ።
የአዋጅ አጽዋማት በቃ
የአዋጆች ሳይሆን እነ ጽጌም ይታወቃሉ። ጊዜ ጊዜ አላቸው እና ጊዜው አንዱ ይህንንም ይመስለኛል እንዲሁ ሳስበው። ሌላኛው ዕፀ በለስ ደግሞ ፈጽመህ አትብላ ነው። ፈጽመህ አትብላ ደግሞ ፈጽሞ የማይበሉ የሚጾሙ ነገሮች አሉ ማለት ነው። በቃ እስከ ዘላለም የሚጾሙ፣ እንደውም ወደዚያ ልመጣ ልጠይቃችሁ ነበረ። ዓይን የሚጾማቸው፣ ጆሮ የሚጾማቸው እንዲህ የተባለ ለሁል ጊዜ ጾም የሆኑ ነገሮች አሉ። እነሱን መዘርዘር ያስፈልገናል። ሌላው ጾም ላይ እንዲሁ ማንሳት የምፈልገው ወደ እግዚአብሔር ወደ መላእክት በጣም የሚያቀርበን ነው። እኛን እመቤታችን እህተ መላእክት የምትባለው አንዷ እኮ በምግባሯ ከኛ በተሻለ ሁኔታ ለመላእክት የምትቀርብ ስለሆነች ነው አይደለ? በጾሟ፣ በጸሎቷ፣ በሁለ ነገሯ። ስለዚህ እህታችን ይሏታል። ቅድስናዋም ክብሯም በእርግጥ ከእነርሱም በላይ ነው። ስለዚህ ወደ መላእክት ይበልጥ የሚያቀርበን ጾምን አብዝተው መነኮሳት ስለሚጾሙ በከተማ ካለነው ከኛ ይልቅ መላእክት ራሱ ማን ነው መነኮሳት ራሱ መላእክት ዘበምድር ይባላሉ አይደለ? ለመላእክት ለመልአክነት ያቀርባል ማለት ነው። ስለዚህ ሰማያዊ ዜግነታችንን ለ preserve ለማድረግ በጥምቀት መቼስ ተሰጥቶናል የሥላሴ ልጅነት፣ ያንን ለማቆየት ወደ እግዚአብሔር ይበልጥ ለመቅረብ ጾም በጣም ወሳኝ ነገር ነው፣ እነርሱን ለመምሰል። ከሁሉ ግን ከጾም የምንማረው ነገር ራስን መግታት፣ ይህ በተለይ ከኃጢአት ተቆጥቦ የምንከላከላቸውን ነገሮች ትቶ ለእግዚአብሔር መገዛትን ይመስለኛል። እንደው አዳም ትልቁ ያጣው ነገር እኮ ዕፀ በለስም በመብላቱ የመጣበት አይደለም፣ የእግዚአብሔርን ትእዛዝ በማፍረሱ ነው አይደለ? ዕፀ በለስ መርዝ ኖራት አይደለም የገደለችው፣ ግን ትእዛዝ ስላፈረሰ ወደቀ። ስለዚህ ለራስ ሰው አለ የለም ሳንል ለህዋሶቻችንን ገዝተን፣ አሁን አዳም ባህሪው ጎሰቆለ ስንል አንዱ የጎሰቆለው ፈቃዱ ለእርሱ የማይገዛለት ሆነ። እዚህ ጋር ምግብ እያለ አቅም እያለህ የመብላት አለመብላት ማለት ፍቃድን ማስገዛት ነው አይደለ? ስለዚህ ትልቁ ነገር ለእግዚአብሔር ፈቃድ መገዛትና የራስን ፍቃድ ማስገዛት። አራተኛ የቅድስና ደረጃ ኩነኔ አይደለ? ኮነነ ማለት ገዛ ነው። እና የራሳችንን ፍቃድ የምናስገዛበት ትልቁ መሳሪያ ነው አይደለ? ስንጾም እየራበን ውስጣችን አምጣ አምጣ እያለን የውስጣችንን ፍቃድ ተው ብለን እምቢ ብለን ለእግዚአብሔር ፍቃድ እንዲገዛ እናደርገዋለን በግድ ማለት ነው። እና ትልቁ የምናገኝበት ነገር ያ ይመስለኛል። ጊዜውን በተመለከተ አንድ የምጨምረው ነገር እግዚአብሔር በብዙ ነገር ስንወድቅ ሊያለማምደን ሊያስተምረን ሞክሯል። ለምሳሌ የሰው ልጅ ስግብግብነት አይጠበቅበትም። ዝም ብሎ ማከማቸት የሚበላውንም የማይበላውንም አይጠበቅበትም። ከመቃብር በላይ የሚሆን ጽድቅን እንዲሰራ ነው የሚጠበቅበት እንጂ ሌላው ሁሉማ ሲሞት ትቶት ይሄዳል። የአባ ጳውሊን ታሪክ ብናየውን አንድ ታሪክን ሰምቶ ነው አደለ? ከዚያ በኋላ አባቱ የለም ንብረት አውርሰዋቸዋል። ከወንድሙ ጋር ተካፈለ፣ ለድሃ ሰጠ፣ ወደ ብሕትና ሄደ። ዓለምን ቢያተርፍ ምን ይጠቅመዋል ነው ነፍሱን ካጠፋ። እና የዚህ ዓለምን ይሄ ማግበስበሱን የኔ የኔ ማለቱን ነገር አይፈለግብንም። የኔ ከምንለው ይልቅ እንድንመጸውት፣ እንድንሰጥ ወይም ደግሞ ለዛኛው ዓለም የሚጠቅመንን ነገር እንድናከማች እግዚአብሔር አምላካችን ይፈልጋል። ስለዚህ በጾም ትልቁ የምንለማመደው ነገር ያንን ነው፣ እርሱን መምሰልን፣ ለሰው ፍቅር መስጠትን። በጾም ጊዜ እኮ እንደው ጾመን እስከ 9ም ይሁን 2 ወርም ይሁን ምንም ጾመን ግን የጾም ነው ለሰው ማመጸውት ከሆነ ቁጠባ ነው እኮ አይደለ? ምንም ጾም አይደለም፣ መራብ ነው አይደለ? ቅድስና የሌለበት ነው የሚሆነው። ለዚያ ነው ቅዱስ ያሬድም ሲናገር እማ ለጸሎት እህታ ለምጽዋት አይደለ ያላት ጾምን የጸሎት እናት። ጸሎትን ካልወለደች ያቺ ኦርቶዶክሳዊ ጾም አይደለችም። ምጽዋትን እህት አድርጋ ካልያዘች ያቺ ኦርቶዶክሳዊ ጾም አይደለችም። ፍቅር ከሌለባት፣ ቅድስና ከሌለባት ያ ይመስላል ሀሳቡ። ሌላው እዚህ ጋር የሁል ጊዜ ጾማችን አሁን በጊዜ የተገደበበትን ስናይ ነቢያትን ጾመ ነቢያትን ከህዳር 15 ጀምሮ ጾመን ከዚያ ፋሲካ አለው ልደተ እግዚእ። ጾመ ነነዌን ከሰኞ እስከ ሮብ ጾመን ፋሲካ አለው ሐሙስ። ከዛ አብይ ጾምን ጾመን ፋሲካ አለው ትንሣኤ ክርስቶስ። እንዲህ እያሉ ሁሉም ሰኔ ጾምን ብናየው የሐዋርያት ጾም ፋሲካው ጴጥሮስ ጳውሎስ ነው ሐምሌ 5። እንደዛ እያላችሁ ሁሉም አላቸው። በጊዜ የሚገደቡት የሆነ ፋሲካ ብታዝኑ ምን ብትሉ ብትጎዱ መደምደሚያው አክሊሉን የሚያሳይ ነው። ያ ደግሞ በዓሉ ሲመጣ በጾም እንዲህ አይነት አክሊልን ታገኛላችሁ፣ እንዲህ አይነት ፍስሐን ታገኛላችሁ፣ እንዲህ አይነት ደስታን ታገኛላችሁ ነው። በጾም ደስታን ማን ነው ሰማያዊ በረከትን የእግዚአብሔር ፈቃድን መፈጸም የራስን ፈቃድን ዋና ዓላማው የምንረዳው ደግሞ አትጹሙ ተብሎ እኮ የተከለከለበታል። ለምሳሌ የበቁ አባቶች ፍጹም ምግብ የማያስፈልጋቸው በዕለተ ሰንበት አፈር ይቀምሳሉ። ቢተውትስ ትእዛዝ ማክበር ነው ጾም። አያችሁ፣ ማክበር ስለሆነ በዕለተ ሰንበት ደግሞ ሰንበትን እንዳይሽሩ አፈር ይቀምሳሉ። ምግብን አይፈልጉም፣ ይጸየፉታል፣ ግን አፈርን ይቀምሳሉ። በበዓለ 50 ደግሞ እንበላለን እኛ እንደገና ግልጽ ነው እንበላለን ብሉ ተብሏል። መጾም እንደውም አስነዋሪ ነው። በዚያ ሰዓት የሚጾምበት ጊዜ አለ፣ የማይጾምበት ደግሞ አትጹሙ የተባለበት ጊዜ አለ። አትጹሙ የተባለበት ጊዜ አለ እና ይሄ ሁሉ የሚያሳየን እንግዲህ የጾምን ዓላማውን ነው ብዬ አስባለሁ። ስጋ መብላት በነገራችን ላይ የተጀመረው አዳም ከወደቀ በኋላ ነው አይደል? ስጋ መብላት የተጀመረው ከአዳም ውድቀት በፊት አልነበረም እንስሳትን መብላት። አዳም ከወደቀ በኋላ ግን ስጋ መብላት ተጀመረ። ጥሬ ስጋ መብላት ደግሞ የተጀመረው ከግራኝ አህመድ በኋላ ነው። እንደምና በእኛ ሀገር ነው አይደል የተለመደው። ስለዚህ ጭስ ሲያጨሱ ሊጠብሱ ሲሉ በየተሰደዱበት የግራኝ ወታደሮች እያዩቸው ጭሱን እያዩ እዛ ጋ አሉ ይላሉ። ወይም ደግሞ ሲጠብስ ሲሸታቸው እዛ ጋ አሉ ይላሉ። ስለዚህ ጥሬ መብላት ጀመሩ። ከግራኝ በኋላ ጥሬ መጣ። ስለዚህ በሁለት ውድቀቶች ነው መብሉ ራሱ የመጣው ማለት ነው። እንደዚህ አይነት መብልና ብዙ ጊዜ አባቶቻችን ፈጽመው ይጾሙታል። አንዳንድ ጊዜ በቤተ ክርስቲያናችንም እንዲህ አይነት ትውፊትን በብዛት የምናገኘው ከዚህ አንጻር ነው። ሌላው አንድ ጾም የሚያመጣው ትልቁ ነገር ብዬ ማስበው በውጭ ሀገር እንደው ፊልሞችን ምኖችን ስናይ ሲደባደቡ አይታችኋል፣ በምግብ እየተወራወሩ። እኛ ጋር ግን ጡር ነው ይባላል።
ረሃብን ያውቀዋል ሰው። ረሃብን የሚያውቀው drought መጥቶበት፣ አውሮፓ እኮ ከኛ በላይ ረሃብተኛ ነበር እኮ አይደል? ያውቁታል እነሱ። ግን እኛ ሀገር ተርቦ የማያውቅ ሰው ረሃብን የሚያውቀው በጾም ልምምድ አይመስላችሁ? ስለዚህ ምግብ ማለት ክብር እንዳላት ያስባል። እና ስትወድቅ እንኳን እናቶቻችን እንጀራ እፍ እፍ ብለው ያነሱታል። ውጭ ግን መወራወሪያ ይሆናል። እኔ አይቻለሁ እንደዚህ day አሁን crazy day ምን day እንደሚባለው ወደኛ ወደ ትምህርት ቤቶች በተለይ እየመጣ እንዳለው food day ብለው ሲወራወሩ አይቻለሁ ምግብን። እኛ ሀገር እንደዛ ሊደረግ አይችልም። ነውር ነው፣ taboo ነው። ምክንያቱም የኛ የ social ሕጉ በዚህ ጭምር የተሰራ ነውና።
እውነት ነው። እግዚአብሔር የማይወደው ጾም፣ በዓል፣ ብዙ ነገር አለ። እውነት ለመናገር አንዳንዴ ለመጾም ያግብዝም እኮ እኔ በሳምንት 2 ቀን እጾማለሁ አይደል ያለው እና ግን አልተወደደለትም፣ አልተመረጠለትም። በግብዝነት የተደረገ ጾም ነው። አናንቆ ያንን ታች አድርጎ የሚጾም ጾም ትክክል አይደለም። ጾም ቅድም እንዳልነው እግዚአብሔር የሚወደው ጾም እንዲሆን የመጀመሪያው ብዬ የማስበው እኔ በይቅርታ ላይ መሰረት ያደረገ ጾም መሆን አለበት። ቂም ተይዞ ይቅር ሳይባባል ሰው እንደውም አስቀምጥ ነው አይደል መጀመሪያ የሚለው፣ ሂድና መጀመሪያ ታረቅ መባ ከማቅረብ በፊት ነው መጽሐፍ ቅዱሱም የሚያዘንና ለእግዚአብሔር የሚቀርብ መስዋዕት ነው ትልቁ ጾም አይደል? ያለ እግዚአብሔር የሚቀርበው መስዋዕት ያለ ይቅርታ ተቀባይነት የለውም። ዝም ብሎ ድካም ነው። ሳል ይዞ ስርቆት እንደሚባለው እንደማለት ነው። እና ሰው ጾም አለ የትኛውንም ይሄን በነገራችን ላይ የምናነሳው ለግል ጾምም ለንስሐም ጾም ይሁን ለአዋጅ አጽዋማትም ይሁን ሰው በይቅርታ ነው መጀመሪያ ያለበት። ይቅር ብሎ ይቅርታን መሰረት አድርጎ መጾም አለበት እግዚአብሔር እንዲወደው የሚፈልግ ከሆነ። ሁለተኛው በትህትና መጾም አለበት። ጾም እንደዚህ አይነት እግዚአብሔር የሚወደው ጾም እንዲሆን የሚፈልግ ሰው በትህትና መጾም አለብን። አንዳንድ ሰው ትዕቢት፣ በተለይ ፍቃድ ጾም ደግሞ ትዕቢትን መሰረት ያደረገ ከሆነ ምንም ትርጉም የሌለው ይሆናል። ትዕቢትን ማዕከል ያደረገ በቃ ለታይታ እኔ እኮ ጾመኛ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ አድራጊ ነኝ፣ አንተ አትጾምም ደግሞ ይላል። አንዳንድ ሰው ደግሞ ቅድም እንዳልኩት ልክ እንደዛ ግብዝ የማይጾም ሆነ እኔ እኮ ጽጌ ጿሚ ነኝ፣ አንተ አትጾምም፣ ስጋ ሲበላ ሲያይ አንተ እንደዚህ ታትለም እያለ በፍጹም ትዕቢት ውስጥ ሆኖ የሚጾም ጾም እግዚአብሔር የማይወደው ጾም ነው። ከፍቅር ጋር ማዕከል ያደረጉ ጾሞች ሁሌም እግዚአብሔር የሚወዳቸው ናቸው። ፍቅር መስጠት ነው ብለናል። ስለዚህ ጾም በመስጠት ላይ ማዕከል ያደረገ፣ ፍቅርን በመስጠት ማዕከል ያደረገ፣ ለብዙዎች ፍቅርን በመስጠት፣ ለሁሉም ሰው ፍቅርን በመስጠት ላይ ማዕከል ያደረገ ጾም መጾም አለበት። በጾም ውስጥ ያለን ሰዎች ካለን በቢሮ ውስጥ እንሁን፣ በትምህርት ቤት ውስጥ እንሁን፣ ሰፈር ውስጥ እንሁን፣ ፍቅራችን መታየት አለበት። ፍቅራችንን ነው መስጠት ያለብን። የሚታየው ፍቅራችን እንጂ ጾማችን አይደለም። እነዚህ ጾመኞች ናቸው ሳይሆን ፍቅራቸው የሚነበብ ለብዙዎች ብርሃን መሆናችን አይደል መታየት ያለበት። ስለዚህ ያ ብርሃናችን ነው እንጂ የሚጾመው እሱ ቆራቢ ነው፣ እሱ ጾመኛ ነው፣ እሱ እንደዚህ ነው የሚለው መግነን አይደለም ያለበት። ፍቅራችን ግን ሰዎችን የሚስብ፣ ትህትናችን ሰዎችን የሚስብ፣ ትዕግስታችን ሰዎችን የሚስብ ሲሆን በእግዚአብሔር ዘንድ የሚወደድ ይሆናል። አለበለዚያ እጠላዋለሁ ነው የሚለው። አሞጽ 2:5 ላይ ይለዋል፣ በዓላችሁን ጠላሁት፣ የምታደርጉትን የሚጠላ ይሆናል። እንደውም ከመውደድ በዘለለ ይሄ ከንቱ ልፋት፣ ሰውነትን ማድከም፣ እኛ ብቻ ለምንታይበት ይሆንና እግዚአብሔር ግን የማያየው፣ በጣም በእውነት እግዚአብሔር ከዚህ ይሰውረን እንጂ በጣም እኮ ትልቅ ኃጢአት ነው በእውነት ስታስበው። ጾመ ደክመ መባከንም ነው። አንዳንዴ ምንድን ነው ለእኔ ላልሆነ ነገር አታድክመኝ ይባላል የሚል ጸሎት አለ አይደል? በቃ እውነት ነው። ለእኛ ላልሆነ ነገር መድከም ይመስላል። አንዳንዴ የማትኖርበትን ዝም ብሎ መጾም፣ ዝም ብሎ መመላለስ ይሆናል እና እግዚአብሔር የሚወደው ጾም እንዲሆን መትጋት ያስፈልጋል። ያ ትጋት የሚመነጨው ደግሞ ጾሙን ቅድም ህልዬም ስታነሳ እንደነበርከው ከጸሎት ጋር ሲሆን፣ ጾሙን ከመጽዋዕት ጋር ማድረግ አይደለ? ያ ነው በረከትም ይዞ መስጠት፣ ከመስጠት ጋር መሆን፣ ከትህትናው፣ ከይቅርታው፣ ከፍቅሩ ጋር ሲሆን እግዚአብሔር ራሱ የሚወደው ጾም ይሆናል። አንዳንዴ እሱ እንዲወደው ብለህ ይሄ ለማስመሰል ተብሎ የሚደረግ አይደለም። ፍጹም በመሆን የሚመጣ ህይወት ነው ይሄ ህይወት። ለጾሙ ብቻ ሳይሆን የትኛውም ህይወት ላይ ሰዎች እነዚህን አሁን ያልኳቸውን ነገሮች ይቅርታውን፣ ፍቅሩን፣ ቀና መሆኑን፣ ይቅር መባባሉን፣ መዋደዱን፣ መስጠትን፣ መጾሙን፣ መጸለዩን ገንዘባችን እያደረግን ስንሄድ ትልቅ አቅም ይሆናል ብዬ አስባለሁ። የመጨረሻ እዚህ ላይ ማንሳት እንፈልገው ጾም ልጓመ ስጋ ነው።
የስጋን ልጓም መሳቢያ ነው። የስጋን ደግሞ ልጓም ትልቁ መሳቢያ አቅም ነፍስን በስጋ ላይ ማሰልጠን ነው። ነፍስ እና ስጋ ሁሌ እርስ በርሳቸው ይቃወማል ይላል ገላትያ ምዕራፍ 5 ላይ ስናነብ። እነዛ የሚቃወሙ እርስ በርሳቸው የሚከራከሩትን ሀሳቦች ነፍስ ሰልጥና ስጋን እንድታሸንፍ ማድረግ መቻል ነው ጾም ማለት። ስለዚህ የስጋን ሀሳብ፣ የስጋን ምኞት፣ የስጋን አምሮት አሸንፈን የነፍስን ገናናነት፣ አድማጭ ተመልካቾቻችን ገላትያ ምዕራፍ 5ን ያንብቡት። የነፍስ ስራን ማጉላት ስንጀምር ያኔ በቀላሉ እግዚአብሔር የሚወደው እግዚአብሔር የሚከብርበት ጾም ይሆናል ማለት ነው። እግዚአብሔር ጋር ያለን ወዳጅነትም እኮ ማጠንከሪያ ነው። በነገራችን ላይ ቤተክርስቲያን ስለ ሰው ነፍስ በጣም ያው ትልቁ ዓላማው የሰው ነፍስን ማዳን ነው እና የሰው የሚባለው ፍጥረት ከእግዚአብሔር ጋር ያለውን ወዳጅነት ማጠንከሪያ መንገዶች ትልቁ ነገር ጾም ነው። አሁን ጾም ባይኖር በእውነት ምን አይነት ስብዕና ይኖረን ነበር? በጾም ወቅትና ከጾም ውጭ ያለን ህይወት ምን ይመስላል? እስቲ ብለን ራሳችንን እንኳን እንፈትሸው። አንዳንዴ ለምሳሌ 50ውን ቀን 55ቱን ቀን አብይ ጾም ጾመንና ያ በኋላ ደግሞ ዘመነ ጰራቅሊጦስ ተብሎ ያለውን ዘመን ስታስበው ከእግዚአብሔር ጋር ያለን ወዳጅነትስ በእውነት እንዴት ነው? ስለዚህ በአዋጅ መደንገጎች ትልቁ ጥቅማቸው ብዬ የማስበው እኔ ከእግዚአብሔር ጋር ያለን ወዳጅነት ማጠንከሪያ መንገዶች ናቸው። ሌላው ፍቅርን መግለጫ መንገዶች ናቸው፣ መታመኛ መንገዶች ናቸው። እግዚአብሔር ራሱ ቅድም እንደተነጋገርነው ለአዳም የሰጠውን ትእዛዝ መሰረት አድርገን ፍቅሩን እንዲገልጽለት ነው አይደል ዕፀ በለስን ያስቀመጠው። በመታመን ፍቅር ይገለጣል። ስለዚህ በመጾም ለእግዚአብሔር ያለንን ፍቅር እንገልጻለን። ይህን ደግሞ ራሱም ጾሙ አሳይቶናል።